በድሃና በእግዚአብሔር አይኮራምና ከዚህ ያደረሰን፣ ቆሞ የሚያስተምረን፣ አስቀምጦ የሚያስነሳን፣ በታላቅ ቸርነቱ በብርና በወርቅ የማንገዛውን ጊዜ የሰጠን ልዑል አምላካችን እግዚአብሔር ከዚህ ስላደረሰን አሁንም ክብርና ምስጋና ለስሙ አጠራሩ ይሁን። ሁላችሁም እንኳን አደረሳችሁ። ቅድም በሥርዓተ ቅዳሴው አጋማሽ ላይ የተነበበውን የጌታችን የአምላካችን የኢየሱስ ክርስቶስን ቅዱስ ወንጌል ባጭሩ እንሰማለን፣ እናደምጣለን። በውስጥ ያለው አገልግሎት እስኪጠናቀቅ ድረስ እንደሰማችሁት በሉቃስ ወንጌል ምዕራፍ 16 ከቁጥር 9 ጀምሮ ግበሩ ለክሙ አዕርክተ እምንዋየ ዐመፃ አመ የኀልቅ ንዋይክሙ ይትወከፉክሙ ውስተ አብያቲሆሙ ዘላለም። በሚያልፈው በሚጠፋው በምድራዊ ገንዘባችሁ በኃላፊ ገንዘባችሁ ዘመድ አብጁ። ኃላፊና ምድራዊ የሆነ ገንዘባችሁ ባለቀ ጊዜ እነሱ ደግሞ በሰማይ ባለው ከገቡ መውጣት፣ ካገኙ ማጣት፣ ከቆሙ መውደቅ፣ ከቀረቡ መራቅ የሌለበት ዘላለም የእግዚአብሔርን በእግዚአብሔር እቅፍ ይቀበሏችኋልና የሚል ታላቅ ቃል አለ። በጥቅሉ የመልእክቱ ዓላማ መታመንን በሚመለከት ነውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዘመኑ ብዙ አይነት ሰዎች ነበሩ የሚከተሉት። ሀብታሞቹ ይከተሉታል፣ ባለስልጣናቱ ይከተሉታል፣ ፈሪሳውያን ይከተሉታል፣ ድሆች ይከተሉታል። ከእነዚህ ይልቅ በፍጹም ለቃሉ የተገዙ የታመኑና እስከ መጨረሻ የሕይወት እቅታቸው ድረስ ከክርስቶስ ጋር ለመሞት የቆረጡ የወሰኑ ድሆች ናቸው። በማቴዎስ ወንጌል ምዕራፍ 19 ላይ እንደምናነባው ሁሉ አንድ በጣም ገና ወጣት ለጋ ዕድሜ ላይ የነበረው፣ ጎልማሳ የነበረው፣ ብዙ የሚቀረው ነገር ግን እጅግ በጣም የናጠጠ ባለሀብት ክርስቶስን ሲከተል ከቆየ በኋላ እኔ ሕጉን ሁሉ እጠብቃለሁ፣ አስራት በኩራትን አወጣለሁ ብሎ ሲመጻደቅ፣ አዎ ይህን በማድረግ ደግ አድርገሃል፣ አንቲ ተፈጠከ፣ አንዲት ቀርታለችና ያለህን ሁሉ ሸጠህ ትተህ ተከተለኝ ስለው ወደ ኋላ ኮበለለ ይላል። ከገንዘብ ይልቅ እግዚአብሔር ታላቅ ነው። ከገንዘብ ይልቅ እግዚአብሔር የዘላለም አምላክ ነው። የዘላለም ማረፊያችን ነውና ክርስቶስ ተደንቆ በጣም ተደነቀና ለሚከተሉት ባለጸጋ የእግዚአብሔር መንግሥት ከሚወርስ ግመል በመርፌ ቀዳዳ ቢሾልክ ይቀላል የሚል በጣም አስደናቂና አስጨናቂ ቃል ተናገረ ኢየሱስ ክርስቶስ። እሱ ዓላማው ድሆች ማነው ባለጸጎች አይጸድቁም ማለቱ አይደለም። ክርስቶስ ምቀኛ አይደለም። ባለጠግነትና ድህነት የእግዚአብሔር ልዩ ስጦታ ሳይሆኑ የሰው ልጅ የጥረት ጉዳይ ናቸውና ባለጠጋ ሆነው እንደ አብርሃም ያላቸው ለድሆች የሚያካፍሉ፣ ለአብያተ ክርስቲያናት የሚሰጡ፣ በጎ ስራ የሚሰሩ በጣም የተባረኩ ሰዎች አሉ። በአንጻሩ ደግሞ የሚሰበስቡ፣ የሚያከማቹ፣ ነገር ግን እንዳይበሉ አንደበታቸው ሆዳቸው ተይዞ እንደዚሁ በሚበላ ሰው ሲቀኑ የሚውሉ፣ ሲያፈሽኩ የሚውሉ ሰዎች አሉ። እንደምታውቁት ከበቂ በላይ የሰው ንብረት የሚሰበስቡ፣ ጉቦ የሚበሉ፣ ሙስና የሚበሉ፣ የሰው ንብረት አላግባብ የሚዘርፉ፣ የሚያከማቹ ሰዎችና በብዙ መልኩ የሚያጭበረብሩ ሰዎች የገንዘብ ችግር የለባቸውም፣ የምግብ ችግር የለባቸውም። ሌላው ጮማ ሲቆርጥ፣ ሌላው እንደ ልቡ ሲበላ ሲጠጣ፣ የእነሱም የሰበሰቡትን ቅቤ እና ማር የሚበሉት የቤት ሰራተኞችና ዘበኞች ናቸው። ያ ለምንድን ነው የሆነው ያለ እንደሆነ እግዚአብሔር ለእነሱ ሊሰጣቸው ከሚገባ በላይ ስለሰበሰቡና ስላከማቹ ለሀብታቸው፣ ለንብረታቸው፣ ለገንዘባቸው ታማኝ መሆን ስላቃታቸው ነው። እና ጌታችን አምላካችን ኢየሱስ ክርስቶስ ምን አላቸው? በዚህ በሚጠፋና በሚያልፈው ገንዘባችሁ በሰማይ ዘመድ አብጁ። አዎ፣ በሰማይ ዘመድ አብጁ። እነሱ በሰማይ ቤታቸው ይቀበሏችኋል። እነማን ናቸው? ድሆች ናቸው። ድሆች በምድር ላይ ቤት የላቸውም እንደምታውቁ። ድሃ ማንም አይወድም። ድሃ ተቀባይነት የለውም። ቢናገር አድማጭ የለውም። ቢጮህ ሰሚ የለውም። ቢያለቅስ እንባውን የሚያብስለት የለውም። ድምፁን የሚሰማው የለም። የሚሰሙ ድምፆች የተወሰኑ ናቸው፣ አየር የሚሞሉ። ስለነዚህ በምድር ላይ ቤት የሌላቸው፣ ርስት የሌላቸው፣ ሀብት የሌላቸው ድሆች በእግዚአብሔር ዘንድ ግን ታላቅ አዳራሽ ይጠብቃችኋል። ግፈኞች የማይገቡበት፣ ጨካኞች የማይገቡበት፣ ከሃዲዎች የማይገቡበት፣ ኢየሱስ ክርስቶስን ብቻ ዓለሜ ነህ ያሉ፣ ኢየሱስ ክርስቶስን እየተከተሉ ከሀብታቸው ከደማቸው ውጭ የሰው ንብረት የማይፈልጉ እነዛ ድሆች በሰማይ ገንዘብ አላቸውና ታላቅ ሀብት ስላላቸው እነዛም ባለሀብቶችን እንደዚሁ በአንድ በርስ ሲቆሙ ድሆችን እንደዚህ እያሳያቸው በሰማይ እንዲቀበሏችሁ በዚህ በኃላፊ ጠፊ ገንዘብ እወቁበት እያለ ጌታችን አምላካችን ኢየሱስ ክርስቶስ ያስተምራቸው ነበር። ዛሬ ሁላችንም የምንማረው ይሄ ነው። ምንድነው? በገንዘባችን መታመን፣ በሕይወታችን መታመን፣ በጤናችን መታመን። ገንዘብ ማለት እኮ ራሱ ጊዜ ነው። ጊዜያችንን ለእግዚአብሔር መስጠት። አዎ፣ በሰማይ ክርስቶስ ሲመጣ የምንጠየቀውና የምንዳኘው በሌላ ጉዳይ ሳይሆን ክርስቶስ ሲመጣ ምን ተምራችኋል? ምን አውቃችኋል? የሙሴ መጻሕፍት ስንት የሕግ ክፍሎች አሉት? ዲግሪ አለ ወይ? ዲፕሎማ አለ ወይ? ወይ ሳይንቲስት ነህ ብሎ አይጠይቅም። ብሉይ ተምረሃል ወይ? አዲስ ተምረሃል ወይ ብሎም አይጠይቅም። ምንም ነገር አይጠይቅም። ዓለም ሁሉ የሚዳኝበት ዋናው የሕግ አንቀጽ የድሆች ጉዳይ ነው። ክርስቶስ ሲመጣ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ብታሰር ጠይቃችሁኛል እያለ አምላካችን ኢየሱስ ክርስቶስ ሁሉንም የሚጠይቅበት ታላቁ አንቀጽ ይሄ ነውና ክርስቶስ እግዚአብሔር በሰጣችሁ በጥቂቱ ካልታመናችሁ ታላቁን ማንም ሊሰጣችሁ አይገባም። በጥቅሉ የገንዘብ ባሪያዎች አትሁኑ ይላል። ገንዘብን ካወቅንበት ጥሩ ባሪያ ነው፣ ጥሩ ሎሌ ነው። አለበለዚያ ገንዘብን ካላወቅንበት ደግሞ ክፉ ጌታ ነው፣ ጨካኝ ንጉሥ ነው፣ ምሕረት የሌለው። ዛሬ ዓለማችን እየተመሰቃቀለች ያለችው፣ ቤተክርስቲያናችንን ክፉኛ እየተፈተነች ያለችው በሌላ ጉዳይ አይደለም፣ በገንዘብ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዳን ያለባት ከገንዘብና ከአገልጋዮች ክፋትና ተንኮል። እኛ የገንዘብ ችግር የለባትም፣ የቁስ ችግር የለባትም፣ ሞልቷታል። ግን በሌላ መልኩ አጠቃቀም አያያዙ ትንሽ አስቸጋሪ ስለሆነ ወደ ከባድ ፈተናና አደጋ ስለሚገጥመን ለሁለት ጌቶች መገዛት አይቻልም። የገንዘብ ጉልበቱ ምን ያህል ከባድ እንደሆነ ክርስቶስ ሲናገር ለሁለት ጌቶች መገዛት አይቻልም፣ ለአንዱ ይገዛል፣ አንዱን እምቢ ይላል፣ እሱም ገንዘብና እኔ ነኝ ክርስቶስ ነኝ ይላል። ስለዚህ እናንተ መገዛት ያለብን ለአምላካችን ለኢየሱስ ክርስቶስ ነው። ምን ያህል ምድር ላይ እንደምንቆይ አናውቅም። ጥለን ሀጆችንን መንገደኞችንን መሪውላችን ይሁዳ እንኳን እንደምታስታውሱት ክርስቶስን በ30 ብር እንዴት እንደሸጠው፣ ከክርስቶስ ገንዘብ አስበልጦ በ30 ብር ሸጦት ነበር እና በክርስቶስ ላይ ያንን ሁሉ መከራ ሲያበዙበት ነሣእኩ ዘአግባእኩ ደመ ንጹሐ ወዘአቅተልኩ ብእሴ ጻድቀ፣ ንጹሕ ደም አሳልፌ ስለሰጠው ጻድቅ ሰው ስላስገደል አዝኛለሁ፣ ተጸጽቻለሁ ብሎ አዘነ፣ አለቀሰ ይላል። መሪር እንባ አለቀሰ ይሁዳ። ዛሬ የይሁዳን ያህል እንኳን የሚያዝን እኮ ሰው እየጠፋ ነው። አይ ይሁዳ ደጉ፣ ጥፋቱን የሚያምን፣ እንባ የሚያነባ፣ የሚያለቅስ፣ ጥፋቱን የሚቀበል። አዎ፣ የይሁዳን ያህል እንኳን እየሰረቁ እየመዘበሩ እንደ ኩራት እንደ ትልቅ የሚናገሩ ብዙ ናቸው በዚህ በተለያየ ቦታ። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ግበሩ ለክሙ አዕርክተ እምንዋየ ዓመፃ፣ በሚጠፋው በትንሹ ገንዘባችሁ የማይጠፋውን ወዳጅ አብጁ ይላል። ያ ታላቅ ወዳጅ ኢየሱስ ክርስቶስ ወዶ የማይጠላ፣ ታምኖ የማይከዳ፣ በልቡ ንጹሕ፣ በአንደበቱ ሐሰት የሌለበት፣ ፍቅሩ የማይጎድል፣ ክንዱ የማይዝል፣ በፍቅሩ ወረት የሌለበት የኃጢአተኞችና የበደለኞች ወዳጅ። ለድሆች የምናደርገው እኮ ለሰው አይደለም የምናደርገው። እኛ አስፋልት ላይ ቆመው ለሚለምኑ የኔ ቢጤዎች ሳንቲም ስንወረውር እኛ ከእነሱ ስለበለጥን እነሱ ከእኛ ስለተሻሉ አይደለም። በዚህ ደረጃ ማሰብ የለብንም። የምናደርገው ለክርስቶስ ነው፣ ለእግዚአብሔር። ለምን? ክርስቶስ በምድር ላይ ድሃ ነበረ። ቤት አልነበረውም፣ ርስት አልነበረውም። ቢያንስ ቢያንስ የመቃብር ስፍራ እንኳን አልነበረውም አምላካችን ኢየሱስ ክርስቶስ። በማቴዎስ ወንጌል ምዕራፍ 20፣ ልክ ነው፣ 25 ቁጥር 40 ላይ ዘገበርክሙ ለአሐዱ እምእሉ ንኡሳነ አኀውየ ሊተ ገበርክሙ፣ ከሁሉም ላነሱ ቤት ለሌላቸው ርስት ጉልት ለሌላቸው ለእነዚህ ድሆች ያደረጋችሁት ለእኔ እንዳደረጋችሁ ነው ይላል። ለድሆች የሚደረግላቸው ለራሱ እንደሚደረግልን ነው የቆጠረው። ተመልከቱ። ቅዱስ ጳውሎስም ኢትርስዑ ለነዳያን ወተሳትፎቶሙ በዘከመዝ መሥዋዕተ የቅርቦ ለእግዚአብሔር። ድሆችን መርዳትን ማገዝን እንደቀላል ነገር አትቁጠሩ። እንደዚህ ያለ መስዋዕት እግዚአብሔርን ደስ ያሰኘዋል ይላል። ልብ በሉ፣ ለድሃ የሚደረግለት የእግዚአብሔር መስዋዕት ነው ማለት ነው። መስዋዕት በጣም ታላቁ ስጦታ ነው። መስዋዕት ለመላእክት አይቀርብም። መስዋዕት ለፍጡራን አይቀርብም። መስዋዕት ለጻድቃን አይቀርብም። መስዋዕት ለሰማዕታት አይቀርብም። ለሚካኤልም ለገብርኤልም መስዋዕት አይቀርብም። መስዋዕትና አምልኮ የሚቀርበው በቀራንዮ ላይ ለተሰቀለውና ሞትን ድል አድርጎ ለተነሳው ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ፣ ለልዑል እግዚአብሔር ነው መስዋዕት የምናቀርበው። ስለዚህ ዛሬ የምንማረው ወንድሞቻችንን እህቶቻችንን መርዳት ማገዝ። አሁን እኛ ዛሬ ቁርስ አልበላንም፣ ምሳ አልበላንም። ጾማችን ወግ ትርጉም የሚኖረው ከምሳችን ከቁርሳችን ቀንሰን ምናልባት ለማሰሰቢያ ሊሆን ይችላል። በየማረሚያ ቤቱ ላሉ፣ በየሆስፒታሉ ላሉ፣ በየአስፋልቱ ላይ ላሉ ወንድሞቻችንና እህቶቻችን እነሱ እንደኛ ናቸውና ለእነሱ ብናበረክትላቸው ጾማችን ዋናው ክርስቶስ ማኅተሙን ያሳርፍበታል ማለት ነው። በዮሐንስ በትንቢተ ኢሳይያስ ምዕራፍ 18 ላይ እግዚአብሔር ምን አይነት ጾም እንደሚፈልግ፣ ራሳችሁን እንደ እንግጫ እንኳን ደፍታችሁ ብትጸልዩ፣ እስክትጠወልጉ እስክትደርቁ ድረስ ብትጸልዩ ብትጾሙ፣ በውኑ እኔ የፈለግኩት ጾም ይህ ነውን? አጠገብህ ላለ ወንድምህ ታካፍል ዘንድ፣ በጎውን ታደርግ ዘንድ፣ ድሃውን ትረዳ ዘንድ አይደለምን? ይላል። ስለዚህ ዛሬ በምድር ላይ ያፈራናቸው ነገሮች ሁሉ ያልቃሉ፣ ይጠፋሉና እግዚአብሔር በሰጠን ማንኛውም ስጦታ እውቀት ሊሆን ይችላል፣ ሹመት ስልጣን ሊሆን ይችላል፣ ወይ ደግሞ ዕድሜ ሊሆን ይችላል። ማንኛውንም በጎን ነገር ድሆችን ለመርዳት ሰዎችን ለመርዳት ማዋል እንዳለብን ነው የሚያመለክተውና በጥቂቱ የታመነ በብዙ የታመነ ነው፣ በጥቂቱ የማይታመን በታላቁ ስለማይታመን አይሰጠውም ስላለ ጌታችን አምላካችን ኢየሱስ ክርስቶስ የጎደለን ነገር የጠፋብን ነገር እንዲጨመርልን እንዲሟላልን በተቻለ መጠን እግዚአብሔር በሰጠን ኃላፊነት በሚገባ መታመን እንዳለብን የሚያመለክት ነው። እግዚአብሔር ከሁላችሁ ጋር ይሁን። ሁላችሁም እግዚአብሔር ይባርካችሁ ይቀድሳችሁ። እቺ ፍልሰታ የፍልሰታ ጾም ከሕፃን እስከ አረጋዊ ከምዕመን እስከ ካህናት በታላቅ ናፍቆት በታላቅ ጉጉት የምንጠብቀው ብዙ በረከት የምናፍስበት የዓመት ኃጢአታችንን በደላችንን የምናወራርድበት ለአዲሱ ዓመት ራሳችንን አዘጋጅተን ሃይማኖታችንን ጠብቀን አጠንክረን ራሳችንን ለመለወጥ የምንዘጋጅበት ጊዜ ነውና ጾሙን ጾመ ስርየት ያድርግላችሁ። ሁላችሁንም እግዚአብሔር ይባርካችሁ ይቀድሳችሁ። ደብሩን ያስፋልን፣ ካህናቱን በሕይወት በጤና ይጠብቅልን። እግዚአብሔር ከሁላችንም ጋር ይሁን።
ለብፁዕ አባታችን ቃለ ሕይወትን ያሰማልን። እልል ብላችሁ እግዚአብሔርን አመስግኑ። አመስግኑ። አባታችን በቡራኬ በመካከላችን ያቆይልን። እግዚአብሔር አምላካችን በረድኤቱ አይለየን። ቡራኬያቸው ይደርብን። አሁን በቀጥታ ወደ የመጨረሻው የቡራኬ ቃል ፕሮግራም ነው። አሁን ወደ ብፁዕ አባታችን።
አምኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ሊቀ ጳጳስነ ከመ ይባርክነ።
ወባርክ ርእሰከ ራእዮ ማልዶ መስቀላነ ወይቀባ ለቤተ ክርስቲያን ቅድስት እንተ ኀረይከ ወቤዘውከ በደሙ ክቡር ለዋሕድ ወልድከ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ። ወለጸዋዕከ ትኩን ማኅደረ ለነገሥት ወለመኳንንት ወለሕዝበ ንጹሕ ወለሕዝበ ቅዱስ ወለእለ በላዕክሙ ሥጋሁ ቅዱሰ ወእለ ሰተይክሙ ደሞ ክቡረ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምነቢብ አእምሮ ወበኢያእምሮ። በዘኀለፈ ይምሐርክሙ ወበዘይመጽእ ይዕቀብክሙ በእንተ ሥጋሁ ሥጋ መለኮት ወበእንተ ደሙ ደመ ወሥርዓቱ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ወወልደ ማርያም ንጽሕት በድንጋሌ ሕሊና ወድንጋሌ ሥጋ ይኩን ለዓለመ ዓለም። ለመንግሥተ ሰማያት የበቃን የተዘጋጀን እንዲያደርገን እግዚኦ መሐረነ ክርስቶስ። ከማሁ ለእግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔን የወገኖቼን ኃጢአት ይቅር በል። ማእሰረ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ያሉ
እግዚአብሔር ይባርካችሁ ይቀድሳችሁ። እግዚአብሔር ይባርካችሁ ይቀድሳችሁ። እግዚአብሔር ይባርካችሁ ይቀድሳችሁ። በሰላም በሕይወት በጤና ጠብቆ ወደ የቤታችሁ ያግባችሁ።